መልአከ ገነት አባ ጽጌ ገነት የዲሲና አካባቢው አህጉረ ስብከት ዋና ስራ አስኪያጅ፣ እንዲሁም የገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ፣ ክቡር አባታችን መልአከ ሰላም ቆሞስ አባ ፈቃደ ኢየሱስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደብረ ምሕረት ቅዱስ ሚካኤል ካቴድራል ዋና አስተዳዳሪ፣ መጋቤ ስብሐት ቀሲስ መንግስቱ የዚህ ደብር ዋና አስተዳዳሪ፣ መጋቤ ብሉይ ቆሞስ አባ ሳህለ ማርያም በማኅደረ ስብሐት ልደታ ቤተ ክርስቲያን የስብከተ ወንጌል ዋና ኃላፊ፣ ሊቀ ጉባኤ መምህር ጥበበ ሥላሴ በለንደን የቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ፣ እንዲሁም ሌሊት በመሐሌቱ ሲያገለግሉን የነበሩት ርዕሰ ደብር መርጌታ ኃይለ ማርያም በደብረ ገነት መድኃኔዓለም ቤተ ክርስቲያን አስተዳዳሪ፣ አባቶች ካህናት፣ ከሩቅም ከቅርብም የአጋዕዝተ ዓለም ሥላሴን ለማክበር የተገኛችሁ የልዑል እግዚአብሔር ልጆች እንደምን አደራችሁ? እንደምን ሰነበታችሁ? ሞት በታወጀበት ዓለም ላይ ሕይወት የሆነውን ዘላለማዊ ቃል እንድንሰማ፣ ምንም ለቤቱ የማንገባ መናኞች በኃጢአትም የቆሸሽን ብንሆን ይቅርታውንና ቸርነቱን አብዝቶ የማይታለፈውን ቀን አሳልፎ የማይቻለውን ሁሉ አስችሎ በቤቱ ስለሰበሰበን ክብር ምስጋና ለእርሱ ይሁን። እንኳን ለብርሃነ ልደቱ እንዲሁም ደግሞ ዛሬ ለምናስበው ለአጋዕዝተ ዓለም ዓመታዊ ክብረ በዓል አደረሳችሁ አደረሰን። ይህንን ቀን በቤቱ እንድንሰባሰብ የረዳን የፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን። እስቲ እግዚአብሔርን በእልልታና በጭብጨባ አመስግኑ። እግዚአብሔር ካልረዳ፣ እግዚአብሔር ካልፈቀደ፣ እግዚአብሔር ካላገዘ የሰኮንዶችን ሽርፍራፊ መራመድ፣ ሰኮንዶችን ወደ ደቂቃ፣ ደቂቃን ወደ ሰዓት መቁጠር አይቻልም። ብዙ ጊዜ ባለን ነገር በእውቀት፣ በስልጣን፣ በገንዘብ፣ በሀብት፣ በማንነታችን ዛሬ ላይ የደረስን የሚመስለን ብዙ ሰዎች አለን። ነገር ግን ትናንትናን በዛሬ አሳልፎ ቅድምን በአሁን ተክቶ በቤቱ ያኖረን የሚያኖረን እግዚአብሔር ብቻ ነው። ይህንን ቀን ሊያዩ የተመኙ ብዙ ሰዎች ይኖራሉ። ጠዋት ወደዚህ ቤት ለመምጣት ያቀዱ፣ ሥርዓተ ቅዳሴውን ለመካፈል እግዚአብሔርን ብሩህ ፊቱን ለማየት የናፈቁ ብዙ ሰዎች ይኖራሉ። በተለያየ እክል ያልመጡ። እግዚአብሔር ከተመረጡት ከተጠሩት ብቻ ሳይሆን ከተመረጡት አድርጎ በቤቱ ሰብስቦናልና ለሰበሰበን ላከበረን አሁንም በደሙ ፈሳሽነት በፊቱ እንድንቆም ለረዳን ለአባቶቻችን አምላክ እግዚአብሔር ምስጋናን አቅርቡለት። መሰንበት ተማሪዎች ከአካባቢው የተውጣጡ ናቸው። ከደብሩ ሰንበት ተማሪዎች ጨምሮ ዝማሬ መላእክትን ያሰማልን፣ ሕፃናቱንም በጥበብና በእውቀት በሞገስ ያሳድግልን። በመካከላችን ለዛሬው ክብረ በዓል የተገኙ መምህር አሉ። ሊቀ ጉባኤ መምህር ጥበበ ሥላሴ በለንደን ቅድስት ሥላሴ ቤተክርስቲያን አስተዳዳሪና ሰባኪ ወንጌል ናቸው። በኢትዮጵያ ቤተክርስቲያን በስብከተ ወንጌል አገልግሎት ብዙ ዘመን ያገለገሉ፣ አሁንም በቤተክርስቲያን እያገለገሉ ያሉ መምህር ናቸው። ቤተክርስቲያን የምታውቃቸው ብቻ ሳይሆኑ እሳቸውም ቤተክርስቲያኒቷን የሚያውቋት፣ ዛሬ ቤተክርስቲያኗን የማያውቋት በብዙ መንገድ እየተነሱ ስንዱ የሆነችዋን እመቤት እቺን ቅድስት ቤተክርስቲያን የሚተቹ፣ ስርዓቷን እናድሳለን የሚሉ፣ የቀደሙ የአባቶቻችን ትውፊትንና የሰሩትን የማይናጋውን መሰረት ለመነቅነቅ የሚነሱ ብዙ ሰዎች አሉ። ቤተ ክርስቲያን በልጆቿ እየተፈተነች ያለችበት ከውጭም ከውስጥም ጠላት የተነሱባት ዘመን ነው። ደግሞም ቤተ ክርስቲያን መሃን አይደለችምና ዛሬም አውደ ምሕረቷን የአባቶቻቸውን ትምህርት የሚያስተምሩ የቤተ ክርስቲያኒቷን እውነተኛ ልሳን የሚናገሩ ልጆች አሏትና ከእነሱ መካከል ቤተ ክርስቲያን ካፈራቻቸው አንዱ መምህር ናቸው። የዕለቱን ትምህርት ያስተምሩናል። ሁላችንም ልቦናችንን ለቃሉ ሰብስበን ከእሳቸው ጋር እንቆያለን። በእሳቸው የአበው አንደበትን የከፈተ አምላክ አንደበታቸውን እንዲያከናውን ለእኛም ሰሚ ልቦና አስተዋይ ጆሮ እንዲሰጥ የአምላካችን ፈቃድ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መጋቤ ስብሐት ቀሲስ መንግስቱ የዚህ የታላቅ ደብር ዋና አስተዳዳሪ፣ የተከበሩ አባታችን መልአከ ገነት አባ ጽጌ ገነት፣ የተከበሩ አባታችን መልአከ ሰላም አባ ፈቃደ ኢየሱስ፣ የተከበሩ አባታችን መጋቤ ብሉይ አባ ሳህለ ማርያም፣ የተከበሩ አባታችን ርዕሰ ደብር መርጌታ ኃይለ ማርያም፣ የተከበራችሁ አይንተ እግዚአብሔር አበው ካህናት፣ አኀው ዲያቆናት እንደየማዕረጋችሁ፣ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እናቶችና አባቶች፣ እህቶችና ወንድሞች እንዲሁም ሕፃናት፣ በወደደን ባከበረን በቤቱ በቤተ መቅደሱ ለምስጋና ለበረከት በሰበሰበን በአምላካችን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ምገባውንና ጥበቃውን ሳያቋርጥ በቸርነቱና በይቅርታው ጠብቆ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ሳያጠፋ በረከሰ አንደበታችን የምናቀርበውን ምስጋና ወዶ ተቀብሎ በቤቱ ስለሰበሰበን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሰውና መላእክት ለታረቁባት፣ ሰማይና ምድር ለተስማሙባት፣ እግዚአብሔርን ወዶ እግዚአብሔር የሰውን ሥጋ በለበሰባት፣ በጠባብ ደረት በአጭር ቁመት በተገለጸባት ለብርሃነ ልደቱ እንኳን በሰላምና በጤና አደረሳችሁ። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ርእየ ብርሃነ ዐቢየ ወለእለሂ የሐውሩ ውስተ ጽልመት ሰረቀ ሎሙ ብርሃን። ዛሬ እንደ እግዚአብሔር አምላካችን ቅዱስ ፈቃድ የአባቶቻችን ፈቃድ ስለሆነ መታዘዝ ከመስዋዕት ስለሚበልጥ ለመታዘዝ ያህል ለጥቂት ደቂቃ የምንነጋገርበት የትምህርታችን ርዕስ በጨለማና በሞት ጥላ ውስጥ የኖረ ሕዝብ ብርሃን አየ ይላል። ይህ ቃል በትንቢተ ኢሳይያስ በምዕራፍ 9 ቁጥር 2 ላይ ተጽፏል። ባላስቸግራችሁ እናቶችና አባቶች ይህንን ቃል ከኔ ቀጥላችሁ እንድትሉ እለምናችኋለሁ። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ርእየ ብርሃነ ዐቢየ ወለእለሂ የሐውሩ ውስተ ጽልመት ሰረቀ ሎሙ ብርሃን። ይሄ የቤተ ክርስቲያን ቋንቋ ስለሆነ ነው። የቤተ ክርስቲያናችን ቋንቋ ስለሆነ ነው። እግዚአብሔር ያክብርልኝ። በጨለማና በሞት ጥላ ውስጥ የኖረ ሕዝብ ብርሃን ወጣለት አለ ኢሳይያስ ነቢየ እግዚአብሔር። ኢሳይያስ ማለት መድኃኒት ማለት ነው። ኢሳይያስ የእግዚአብሔር ሕዝቦች ሕዝበ እስራኤል በመከራ ሥጋ በመከራ ነፍስ ተይዘው በነበረ ጊዜ የወልድን የመሲሕን መምጣት እየተጠባበቁ ሱባኤ እየቆጠሩ ዘመንን እየሰፈሩ ይኖሩ ነበር። ያ ዘመን ራቀ። ለአዳም የተገባው ያ ቃል ኪዳን የሚፈጸምበት ዘመን ራቀ። ብዙዎቹ አረፍተ ዘመን ገታቸው። 500፣ 600፣ 700 ዓመት እየኖሩ የእግዚአብሔር ወልድን የኢየሱስ ክርስቶስን በሥጋ መገለጥ በዓይናቸው ሳያዩ፣ በጆሮአቸው ሳይሰሙ፣ በእጃቸው ሳይዳስሱ ስለ ነገረ ድኅነት የተነገረውን ምስጢር እንደ ጓጉ አለፉ። ከጌታ ልደት ከ740 ዘመን አስቀድሞ ይህ ደገኛው ኢሳይያስ መንፈስ ቅዱስ ትንቢት ገልጾለት ይህንን ቃል ተናገረ። ሕዝብ ዘይነብር ውስተ ጽልመት፣ በጨለማና በሞት ጥላ ውስጥ ያለ አለ። ያ ጨለማ ከየት መጣ? ሕፃናትን አቅፏቸው፣ እነሱ አሁን ከእድሜያቸው ጋር ይገናኛል። ያ ጨለማ ከየት መጣ? ያ ሞት በምን መጣ ብለን ልንጠይቅ ይገባናል። ሰፊ ሰዓት የለንም። ሰዓታችን ጥቂት ነው። ነገር ግን ስለዚህ አንኳር ምስጢር ጥቂት እናወሳለን። በአባታችን በአዳም ስህተት፣ በእናታችን በሔዋን ውድቀትና አለመታዘዝ ሞት በሰው ላይ ነገሰ። ከቀደመ ርስታቸው ከገነት ወጡ። ከብርሃን ቤታቸው ከገነት ተሰደዱ። የእግዚአብሔር መንግሥት፣ የእግዚአብሔር ርስት፣ የአዳም ሀገር ብሔረ ገነት በነበልባል ሰይፍ ታጠረች። የሰማይ መላእክት ወንጀለኛ የሆነውን አዳምንና ለወንጀል የዳረገችውን ሔዋንን ወደ ገነት እንዳይገቡ በነበልባል ሰይፍ እየገረፉ አስወጣቸው። ከዚህ በኋላ ሔዋን እያለቀሰች አዳምን በግንባሩ ተደፍቶ ተተክሎ እግዚአብሔር ሆይ እስከ መቼ ዝም ትላለህ? በድያለሁና ማረኝ፣ አጥፍቻለሁና ይቅር በለኝ እያለ ሱባኤ ገባ። እግዚአብሔርም የአዳምን ልመና ተቀብሎ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ በሜዳህ ድኬ ሞቼ በሞቴ አድንሃለሁ የሚል ቃል ተስፋ ሰጠው። ያ ተስፋ ለዘመናት ሲቆጠር ኖረ። ብዙዎቹ አላዩትም፣ ሰሙት፣ ብዙዎቹ አልተመለከቱትም፣ በዘመኑ አልደረሱም። አዳምም በዚያ ተስፋ እንቅልፍ ሳይዘው የእግዚአብሔር መላእክት መጥተው የምስራቹን እንዲነግሩት በጸሎትና በእንባ እየተጋ ይጠብቅ ጀመር። እነሆ በቤተልሔም ጌታ መወለዱን፣ እነሆ በቤተልሔም ሕፃን በግርግም መተኛቱን፣ እነሆ በቤተልሔም ድንግል በድንግልና ጸንሳ በድንግልና መውለዷን የሚናገሩ መላእክት ለምስራች ተዘጋጁ። ምነው ጌታ በቤተልሔም መወለድን መረጠ? ምነው ጌታ ካልጠፋ ቦታ ካልጠፋ ቤተ መንግሥት፣ የለ ዳዊት የለ ሰሎሞን ቤተ መንግሥት በቤቱ እያለ፣ ሰማይ ዙፋኑ ምድር የእግሩ መርገጫ ሆና እያለች፣ ሰባቱ ሰማያትን በክብር በብርሃን የፈጠረ ያውም በቃሉ ይሁን ብሎ በይሁንታ የፈጠራቸው ጌታ ምነው አዛባ በሞላበት፣ ትቢያ በወደቀበት፣ እንስሳት በሚያጓሩበት፣ እበት በተጣለበት፣ ድርቆሽ ሳር በተቦዘቦዘበት በቤተልሔም መጣልን ለምን መረጠ? የተወደዳችሁ የእግዚአብሔር ልጆች፣ የእግዚአብሔርን ቸርነት የእግዚአብሔርን ፍቅር እዩለት።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት። የምናበራው መብራት፣ የምንሰዋው መስዋዕት፣ የምናጥነው ዕጣን፣ የሚዘመረው ዝማሬ፣ የሚቀደሰው ቅዳሴ፣ የሚቆመው ማህሌት፣ በዚያ ዘመን የነበረው ምስጋና አዳምን ከነልጆቹ ያድን ዘንድ አልተቻለውምና የነቢያቱ ልመና፣ የነቢያቱ ጸሎት፣ የነቢያቱ የባሕታውያኑ በበረሃ መውደቅ፣ መመነን፣ ማልቀስ አዳምን ወደ ቀደመ ክብሩ ይመልሰው ዘንድ አልተቻለውምና ምን ነው ቢሉ ፍጡር ፍጡርን ማዳን ስለማይቻለው ፈጣሪ ለፈጠረው ፍጥረት ምስጢሩን መግለጽ አለበትና አዳም ያለ ዘር፣ ያለ ገበሬ፣ ያለ ፍሬ ካልታረሰ መሬት ተፈጥሮ ነበርና መድኃኔ ዓለምም ያለ ዘር፣ ያለ ገበሬ፣ ያለ ወንድ ዘር፣ ያለ ሩካቤ ካልታረሰች መሬት ንጻ ሥጋ ንጻ ነፍስን ንጻ ልቦናን ካስተባበረች እመቤት መወለድ አስፈልገው። ክብርና ምስጋና ለአምላካችን ይሁን። ልደተ አዳም እምድር ይላሉ አባቶች። አዳም ከድንግል መሬት ተገኘ። ልደተ ሔዋንም እንዲሁ ነው። የሔዋንም ልደት እንዲሁ ነው። ያለ ዘር ያለ ሩካቤ ከአዳም ጎን መገኘት። ከዚያ በኋላ እግዚአብሔር ያለ ዘር የተገኘውን አዳምን ያለ ዘር የተገኘችዋን ሔዋንን እንበለ ዘር ከወላዲተ አምላክ ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ መወለድን መረጠ። ስለዚህም እግዚአብሔር ያለ ዘር የተወለደውን ያለ ዘር የተፈጠረውን አዳምን ያድን ዘንድ ያለ ወንድ ዘር ያለ ሩካቤ ያለ ዘር አብስ ተፈጥሮ ማኅፀን ሳይኖር ተፈጥሮ ድንግልና ሳይኖር የድንግልና መፍረስ ሳይመጣ ንጽሐ ሥጋ ተጠብቆ በተዘጋው በር ገብቶ በተዘጋው በር ወጣ። ክብርና ምስጋና ለአምላካችን ይሁን። ስለዚህ ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት፣ በኃጢአት ምክንያት የመጣውን ያንን ጨለማ በጨለማ ውስጥ የኖረውን ያንን ሕዝብ ብርሃን ያይ ዘንድ ብርሃን ኢየሱስ ክርስቶስ ወደ ዓለም መጣ። ትዝ ይላችሁ ከሆነ ከልደቱ አስቀድሞ በነበሩ ሳምንታት ፈኑ ብርሃነከ ወጽድቀከ እያልን እንዘምር ነበር። ፈኑ ብርሃነከ ወጽድቀከ እማንቱ ይፈርሃኒ፣ እግዚአብሔር ሆይ ብርሃንህን ላክልን እያሉ ነቢያት ይለምኑ ነበር። ብርሃን ኢየሱስ ክርስቶስ ሰማይ ከተባለች ድንግል፣ ብርሃን ኢየሱስ ክርስቶስ ምስራቅ ከተባለች ድንግል ወጣ። የማይለወጥ ብርሃን፣ ጨለማ ኃጢአት የማያሸንፈው የማይጋርደው ብርሃን፣ ከበራ የማይጠፋው ብርሃን፣ ከሰጠ የማይነሳው ብርሃን፣ ለዘላለም በሕይወታችን ላይ ፍጹም ድነት የሚሰጠው ብርሃን መድኃኔዓለም ኢየሱስ ክርስቶስ ወደ ዓለም መጣ። ኑ ወደ ቤተልሔም እንሂድ አሉ እረኞች የምስራቹ ሲነገራቸው። በሉቃስ ወንጌል በምዕራፍ 2 ላይ የተነገረውን ቃል ተመልከቱ። ኑ ወደ ቤተልሔም እንሂድ፣ ዛሬ በዳዊት ከተማ መድህን እርሱም ክርስቶስ ተወልዷልና። ሕፃን አውራ ጣቱንም በክር ታስሮ በግርግም ተኝቶ በጨርቅ ተጠቅልሎ ታገኛላችሁ የሚል የምስራች መልአኩ ነገራቸው። ያን ጊዜ እረኞች ይህንን ቃል ሲሰሙ 8 ምዕራፍ ያህል ከቤተልሔም የእረኞቹ መንደር ይርቃል። 8 ምዕራፍ ያህል የነበሩ እረኞች የመልአኩን ቃል ተቀብለው ወደ ቤተልሔም ጉዞ ጀመሩ። የተወደዳችሁ የእግዚአብሔር ልጆች፣ በዚህ ላይ ልናየው የሚገባ ትልቅ ምስጢር አለ። የጌታን ልደት ለማየት ወደ ቤተልሔም የተነሱት ከ2 ዓመት አስቀድሞ የምስራች ተነግሮላቸው፣ ትንቢት ተነግሮላቸው፣ ሱባኤ ተቆጥሮላቸው፣ መባ ይዘው እጅ መንሻ ይዘው ሊዘምሩ ሊሰግዱ በጌታቸው ፊት ቆመው አማ ሊያቀርቡ የነበሩ 12 ቢርበንም ከረሃባችን የሚያስታግስ፣ ቢጠማንም ለጥማችን እርካታ፣ ቢበርደንም ለሰውነታችን መደረቢያ የጸጋ ግምጃን የሚያጎናጽፈን፣ ከወደቅንበት የሚያነሳ፣ የዘላለም እርግማናችንን የሚያጠፋ የተወለደውን ጌታ ሳናይ አንቀርም ብለው ጉዞአቸውን ቀጠሉ። ዛሬ ላለን ሰዎች እኒህ ሁለት ነገሥታት ዘጠኙና አስሩ ለዚህ ትውልድ ምሳሌዎች ናቸው። ተስፋ ለሚቆርጠው ትውልድ፣ ተስፋ ለሌለው ትውልድ፣ የእግዚአብሔርን የማዳን ሥራ ለሚጠራጠረው ትውልድ፣ ብሄድ ባልሄድ ምን አገኛለሁ ብሎ ቤተ ክርስቲያንን ዘግቶ ለጠፋ ትውልድ ዘጠኙ ነገሥታት ምሳሌዎች ናቸው። ረሃብ ላሸነፈው ትውልድ፣ እርዛት ላሸነፈው ትውልድ፣ እንጀራና ልብስ ላሸነፈው ትውልድ ዘጠኙ ሰነፍ ነገሥታት የጌታን ልደት ሳይመለከቱ ወደ ቤታቸው የተመለሱት ለዚህ ትውልድ ምሳሌዎች ናቸው። ሦስቱ ነገሥታት ተስፋቸውን ሰንቀው፣ ሦስቱ ነገሥታት ቢርባቸው ቢጠማቸው ቢበርዳቸው ቢታረዙ ከመንገዱ ርቀት ከሀገሩ ርቀት የተነሳ ከመንገዱ ርዝመት የተነሳ ሳይሰለቹ የእግዚአብሔርን የማዳን ሥራ ለማየት የመጡ ግን የእናንተና የእኛ ምሳሌዎች ናቸው። እንኳን ደስ ያላችሁ። ይህ ምሳሌ ይመጥነናል። ይህ ምሳሌ ይመጥነናል። በዚህ ምሳሌ እውን ምሳሌ ተፍጻሜቶች እንሆናለን። እነኚህ ነገሥታት ያንን ታግሰው መጥተዋል። ነገ ረሃብ ቢመጣ ከእግዚአብሔር አንለይም። ስደት ቢመጣ ከእግዚአብሔር አንለይም። መከራ ቢመጣ ከቤተ እግዚአብሔር አንለይም። ሰው ቢኖር ሰው ባይኖር ለታቦቱ እጅ ነስቼ ልምጣ፣ ለመስቀሉ ሰግጄ ልምጣ እንላለን። የተወደዳችሁ የእግዚአብሔር ልጆች ኑ ወደ ቤተልሔም እንሂድ። እስቲ ሁላችሁም ብድግ በሉ በአእምሯችሁ። እስቲ ሁላችሁም ብድግ በሉ በሕሊናችሁ። የቤተልሔምን ጉዞ አስቡት። እስቲ ኑ ወደ ቤተልሔም እንሂድ። በቤተልሔም ምን አለ? ሕፃኑ መድኃኔዓለም ከእናቱ ከድንግል ማርያም ጋር፣ ሕፃኑ መድኃኔዓለም ከሞግዚቱ ከአገልጋዩ ከዮሴፍ ጋር፣ ሕፃኑ መድኃኔዓለም ከአገልጋይቷ ከገረዲቱ ከሰሎሜ ጋር፣ ሕፃኑ መድኃኔዓለም ግብር ከገበሩለት አምሃ ካቀረቡለት ከደጋግ ነገሥታት ጋር፣ ሕፃኑ መድኃኔዓለም ከእንስሳት ከተመረጡት ከእነኛ ከእስትንፋሳቸውን ከገበሩት ከአህያና ከላም ጋር፣ ሕፃኑ መድኃኔዓለም ዙሪያውን ከከበቡት ከሰማይ ሰራዊት ከሰማይ መላእክት ጋር በቤተልሔም ታገኙታላችሁ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኵራ። ይህ ሁሉ ሲሆን ድንግል በድንግልና ጸንሳ በድንግልና የምትወልደው አማናዊውን አምላክ ኢየሱስ ክርስቶስን ተሸክሞ እንደሚሄድ፣ እናቱንም ለአገልግሎት እንደተሰጠው፣ የእሷ ባሪያ፣ የእሷ ጠባቂ፣ የእሷ ተላላኪ መሆኑን ዮሴፍ ሳያውቅ አእምሮ ተጨንቆ፣ ዮሴፍ ሳያውቅ አእምሮ ታሞ፣ ዮሴፍ ሳያውቅ አእምሮ በጭንቀት ተወጥሮ አብሮ ይጓዝ ነበረ። ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኵራ። ዛሬ ግን በቤተልሔም ድንግል በድንግልና የጸነሰችው ልጇን መድኃኔዓለም ኢየሱስ ክርስቶስን ስትወልደው ወእምድኅረዝ መጽኡ ሐራ ሰማይ ይላል። አንፈራጹ ሰብአ ሰገል፣ ሰብአ ሰገል እየዘለሉ እየወደቁ እየተነሱ ለተወለደው ሕፃን ሲሰግዱ፣ ወርቃቸውን ሲገብሩ፣ ዕጣናቸውን ሲገብሩ፣ ከርቤያቸውን ሲገብሩ ከየት መጣችሁ አላቸው ዮሴፍ። ከ2 ዓመት በፊት የእግዚአብሔር መልአክ በኮከብ ተመስሎ እየመራ ካለንበት እናቱም ድንግል ማርያም እመ አምላክ እመ እግዚአብሔር መሆኗን አወቀ። ደስ ይበላችሁ እናቶቼ፣ አወቀ። አንድም ኢያእመራ ዮሴፍ እስመ አወመ ለወለደት ወልደ ዘበኵራ፣ ዮሴፍ የበኩር ልጇን መድኃኔዓለምን ወልዳ እስክትታቀፍ ድረስ ድንግል ማርያምን አላወቃትም። ተጨንቆ ነበረ፣ ተጨንቆ ነበር፣ ተጠቦ ነበር። ድንገት የሰማይ ሰራዊት መጡ። እንዲህ ብለው ዘመሩ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ለሰው ልጅ እርቅ ተደረገ አሉ። እልል በሉና እግዚአብሔርን አመስግኑ። ምስጋና ለእግዚአብሔር በሰማይ፣ ምስጋና ለእግዚአብሔር በሰማይ ይሁን አሉ። እስቲ ሁላችሁም በሉ ምስጋና ለእግዚአብሔር በሉ እስቲ።
ምስጋና ለእግዚአብሔር
በአርያም ይሁን።
በአርያም ይሁን።
ምስጋና ለእግዚአብሔር በአርያም ይሁን፣ ለሰውም እርቅ ተሰጠ።
ምስጋና ለእግዚአብሔር በአርያም ይሁን፣ ለሰውም እርቅ ተሰጠ።
እግዚአብሔር ወልድ ኢየሱስ ክርስቶስ በዚያች በቤተልሔም በተወለደ ጊዜ የሰማይ ሰራዊት መላእክት ቀድሞ አባታችንን አዳምን እናታችን ሔዋንን በነበልባል ሰይፍ ገርፈው አስወጥተው እንዳልነበር፣ ዛሬ ግን ይዘምሩ ዘንድ ሰይፋቸውን ወደ አፎቱ ከተው የብርሃን ልብስ ለብሰው ሰይፋቸውን ወደ አፎቱ ከተው የሚያምር ጽጌረዳ ይዘው ሰይፋቸውን ወደ አፎቱ ከተው እልል እያሉ ከእረኞች ጋር ሊዘምሩ መጡ። ክብርና ምስጋና ለእግዚአብሔር ይሁን። እርቅ ተደረገ። ጸበኞች ታረቁ። መድኃኔዓለም በቤተልሔም በተወለደ ጊዜ ጸበኞች ታረቁ። ዛሬ ስንት ጸበኛ አለ እዚህ ውስጥ? እስቲ ተያዩ እርስ በርሳችሁ። ስንት ጦረኛ አለ እዚህ ውስጥ? ጊዜ አጣ፣ አገሩ አሜሪካ ሆነና መገዳደል ፈራ እንጂ አንቆ መግደል የሚፈልግ ስንት አለ እዚህ ውስጥ? ወንድሙን ታናሽ ጨርቅ ለባሽ ብሎ የሚሰድብ ስንት አለ እዚህ ውስጥ? አባቱና እናቱን ከፍ ብሎ የሚናገር ደፋር ስንት አለ እዚህ ውስጥ? ከባልንጀራው ጋር ምሎ የከዳ ስንት አለ እዚህ ውስጥ? ታምና ለምትጠብቀው ሚስቱ አልታመን ያለ ወስላታ ስንት አለ እዚህ ውስጥ? ታምኖ ለሚጠብቃት ባሏ፣ ወንድሟ፣ ትዳሯ አልታመን ያለች ወስላታ ስንት አለች እዚህ ውስጥ? ግን እግዚአብሔር ቸር ነውና ሁሉንም ሸፍኖ ሁሉንም በልብስ ጠቅልሎ በአማረው ካባ በአማረው ኩታ እኔን በአማረው ካባ እናንተን በአማረው ኩታ ጠቅልሎ ነውራችንን ሸፍኖ በቤተልሔም እንድንሰበሰብ አደረገን። ምኑ ቸርነቱ። እስቲ ሁላችሁም በሉ ምኑ?
ቸርነቱ፣
እስቲ ንገሩኝ ምኑ?
ቸርነቱ፣
ኧረ ንገሩኝ ምኑ?
ቸርነቱ።
ቸርነቱ፣ ቸርነቱ። ስለዚህ በቤተልሔም ሰማያውያን መላእክት ከሰው ጋር ከታረቁ ምነው ትውልዱ አልሰማለ በቤተ እግዚአብሔር የሚጣለው? ምነው ትውልዱ አልሰማለ እርቅ የማይፈልገው? ምነው ትውልዱ አልሰማለ ከእግዚአብሔር ቅዱሳን ጋር የሚጣለው፣ ከመላእክቱ ጋር የሚጣለው፣ ከካህናቱ ጋር የሚጣለው፣ ከባልንጀራው ጋር የሚጣለው? ዛሬ እኮ እርቅ ታውጇል። የሰማይ ሰራዊት ሰይፋቸውን ወደ አፎቱ ከተዋል። እርቅ ታውጇል። ነፍስና ሥጋ አንድ ሆነዋል። እርቅ ታውጇል። ሕዝብና አሕዛብ ታርቀዋል። እርቅ ታውጇል። ምድርና ሰማይ ተስማምተዋል። እርቅ ታውጇል። ሰው ከመላእክት ጋር ዘምሯል። ዮም አሐደ ኮኑ። ምድራውያን ሰዎች አፈር ትቢያ የነበሩ ምድራውያን ሰዎች ሰማያውያን መላእክት መስለዋል። ክብርና ምስጋና ለአምላካችን ይሁን። ሰማያውያን መላእክት አይታችኋቸዋል። ሌሊት ማህሌቱ ሲያምር አይታችኋቸዋል። አባቶቻችሁን፣ ሊቃውንቱን፣ መነኮሳቱን ከሌሊት መጥተው መዘምራኑን፣ መሪጌቶቹን ሰማያውያን መላእክትን መስለው፣ ሰማያውያን መላእክትን መስለው። ለምን? ጌታ እርቅ አድርጓላ፣ እርቅ አድርጓላ። እንዴት አድርጎ አስታረቀ? ከራሱ ጋራ ከአባቱ ጋር ከመንፈስ ቅዱስ ጋር እስመ በፈቃዱ ወበስምረተ አቡሁ ወበመንፈስ ቅዱስ መጽአ ወአድኀነነ። በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ ፈቃዳቸው አንድ ነውና የሥላሴ ፈቃዳቸው አንድ ነውና የአብ ወልድ የመንፈስ ቅዱስ እኛን ታረቀ። እንደገናም ሽማግሌ አጥተን የነበርነውን እኛን አስታረቀ። እንደገና ተለያይተን የነበርነውን ከመላእክት ጋር አስማማ። እንደገና ሰማይን ለበረከት ምድርን ለረድኤት ባረከ። ክብርና ምስጋና ለአምላካችን ይሁን። ኑ ወደ ቤተልሔም እንሂድ። ወደ ቤተልሔም ኑ። ምን ይዛችሁ መጣችሁ? የተወደዳችሁ የእግዚአብሔር ልጆች ምን ይዛችሁ መጣችሁ? ሰብአ ሰገል ይዘው የመጡትን ታውቃላችሁ። ምን ይዘው መጡ? ወርቅ። ምን ይዘው መጡ? ዕጣን። ምን ይዘው መጡ? ከርቤ። ዕጣን ምዑዝ ኢየሱስ ክርስቶስ መዓዛ ዕጣን ነህና የሸተተውን የከረፋውን እበት እበት ፋንድያ ፋንድያ ያለውን ሕይወታችንን ትለውጥ ዘንድ ፋንድያ በሞላበት በረት ተወለድክ። እንኳን መድኃኔዓለም እኔ ድሃው በአማረ ቤት ነው የተወለድኩት፣ እርሱ ግን በበረት ወለደ። እንኳን መድኃኔዓለም እኛ ድሆች ስንሆን ምንም የሌለን ስንሆን በአማረ ቦታ እንወለዳለን። ሰማይ ዙፋኑ የሆነ ጌታ በከብቶች በረት ተወለደ። ለምን? ይህንን ብቻ አስተውሉለት። ለምን? ትሕትናን ያስተምረን ዘንድ፣ ትሕትናን ያስተምረን ዘንድ አንድ። ሁለተኛው መዓዛችን ተለውጦ አልባ ባልባ እንሸት የነበርነው ከቤተ መቅደስ ስንወጣ ፋንድያ ፋንድያ ሸተን ውስጣችን ጠረናችን ተቀይሮ የኃጢአትን ጠረን ነውርን በውስጣችን ተሸክመን ቢያገኘን ነውራችንን ይለውጥ ዘንድ መድኃኔዓለም በነውረኛው ቦታ ተወለደ። ነውራችንን ያርቅ ዘንድ። ስለዚህም አንተ ነውራችንን የምታርቅ መዓዛችንን የምትቀይር ምዑዘ ባሕርይ ነህ ሲሉ ዕጣን ይዘውለት መጡ። ክብርና ምስጋና ለአምላካችን ይሁን። ኧረ ምስጋና አቅርቡለት። ዕጣን ይዘውለት ከአሁን ቀድሞ ይህንን ዕጣን የምናጥንላቸው ጣዖታት ቀድሞም ኃላፊያን በኋላም ሰው የሰራቸው ዘመን የሚገታቸው ወድቀው የሚሰባበሩ አፈር ትቢያ ናቸው። አንተ ግን ዘመን የማይለውጥህ አፈር ትቢያ የማትሆን ዘመን የማይሽርህ ትላንት የነበርክ ዛሬ ያለህ ለዘላለም የምትኖር ነህ ሲሉ ዕጣን አመጡለት። ደስ ይበላቸው ወገኖቼ፣ ዕጣን አመጡለት። አንድም ወርቅ ይዘውለት መጡ። ወርቅ ይዘውለት መጡ። ይህንን ወርቅ የምንገብራቸው የነበሩ ጣዖታት ራሳቸውን በወርቅ ጌጥ እግራቸውን በወርቅ ሰንሰለት እያስጌጠን የምናስቀምጣቸው ጣዖታት ኃላፊያን ነበሩ። በእጅ የተሰሩ የተጠረቡ ድንጋዮች፣ የለዘቡ እንጨቶች ናቸው። አንተ ግን በእጅ ያልተጠረብክ ያልተለዘብክ፣ ከድንጋይ ከእንጨት ያልተቀረጽክ፣ ሰማይን በቃልህ ምድርን በቃልህ ያጸናህ አምላክ ነህና ለንግስና ለጌትነትህ በእሳት ቢፈተን የሚጠራውን ወርቅ አዎ በምንም ልትፈተን የማይቻልህ ዘላለማዊ ንጉሥ ነህ ሲሉ ወርቅ ገበሩለት። አንድም ጌታ ሆይ ከማዕረገ መላእክት የተለየውን አዳምን ወደ ቀደመ ክብሩ ትመልሰው ዘንድ መራራ ሞትን ትቀበላለህና የእኛን ሞት ተቀብለህ ስለ እኛ ተገብተህ በጠባብ ደረት ባጭር ቁመት ተወስነህ በምድር ላይ በስቃይ በመስቀል በመከራ ሕይወትህን ትሰጠናለህና ጌታ ሆይ በአንተ መከራ ከመላእክት ጋር እንገናኛለን። በአንተ መከራ ከመላእክት ጋር እንታረቃለን። በአንተ መከራ ወደ ቀደመ ርስታችን እንገባለንና የእኛን መራራ ሞት ስለሞትክ መራራውን ከርቤ ያመጣንልህ ሲሉ ከርቤ ያመጡለት።
የተወደዳችሁ የእግዚአብሔር ልጆች ሰዓታችን አጭር ነው። እግዚአብሔር ቢፈቅድ ሐዋርያው ምንድን ነው ያለው? እግዚአብሔር ቢፈቅድ ብንኖር ይህንን እናደርጋለን አይደል የተባለው? አያልቅም የቤተልሔም ምስጢር። እግዚአብሔር ቢፈቅድ በሉ እስቲ፣ እግዚአብሔር ቢፈቅድ ብንኖር ይህንን እናደርጋለን።
እግዚአብሔር ቢፈቅድ፣ እግዚአብሔር ቢፈቅድ ብንኖር ይሄን እናደርጋለን።
እግዚአብሔር ቢፈቅድ ብንኖር አንጣላም።
እግዚአብሔር ቢፈቅድ ብንኖር አንጣላም።
እግዚአብሔር ቢፈቅድ ብንኖር አንሰርቅም።
እግዚአብሔር ቢፈቅድ ብንኖር አንሰርቅም።
እግዚአብሔር ቢፈቅድ ብንኖር ከሥጋ ወደሙ አንለይም።
እግዚአብሔር ቢፈቅድ ብንኖር ከሥጋው ደሙ አንለይም።
እግዚአብሔር ቢፈቅድ ብንኖር እጅ መንሻውን ይዘን እንመጣለን።
እግዚአብሔር ቢፈቅድ ብንኖር እጅ መንሻውን ይዘን እንመጣለን።
እግዚአብሔር ቢፈቅድ ብንኖር ከካህናት ጋር እንዘምራለን።
እግዚአብሔር ቢፈቅድ ብንኖር ከካህናት ጋር እንዘምራለን።
እግዚአብሔር ቢፈቅድ ብንኖር እንደ መላእክት እልል እንላለን።
እግዚአብሔር ቢፈቅድ ብንኖር እንደ መላእክት እልል እንላለን።
እግዚአብሔር የእልልታን ጸጋ ያድለን።
አሜን።
እስቲ እልል በሉ። በጨለማ ውስጥ የኖረ ሕዝብ ብርሃን አየ። አምላካችን እግዚአብሔር ከጨለማ ወጥተን በብርሃኑ እንድንመላለስ እርሱ ቅዱስ ፈቃዱ ይሆንልን። ይቆየን።
ለመምህራችን ቃለ ሕይወትን ያሰማልን፣ አስበ መምህራንን ያድልልን።
ቃሎትን ያሰማልን። አሜን።
በእውነት ልብን የሚነካ ሁላችንንም ስለ ልደቱ ብርሃን እንድናስብ፣ የሰው ልጅ የወጣበትን ባርነት አሁን ደግሞ ያገኘውን ነፃነት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን እንዴት እንደወጣን ነው አልምተው አስፍተው ያስተማሩን። ቃለ ሕይወት ያሰማልን። መጽሐፍ ቅዱስን በጥልቀት ስናነብ ከ3000 ቃላቶች በላይ የተጻፉት ስለ ተስፋ ነው። 3000 ቃላቶች የያዙት በአጠቃላይ ስለ ተስፋ ነው። የሁሉም ተስፋ መደምደሚያው ግን የኢየሱስ ክርስቶስ መወለድ ነው። የሰው ልጅ በባርነት ውስጥ ወድቆ ነበር፣ ተስፋን አጥቶ ነበር፣ ተቅበዝባዥ ነበረ። ብዙ ሺህ የእንስሳት ደም በብሉይ ኪዳን ይፈስ ነበረ። ሰው ኃጢአት ሲኖርበት ወደ ካህኑ ዘንድ ይዞ የሚሄደው በጉን ወይም ፍየሉን ነበረ። የሰው ልጅ በብሉይ ኪዳን ያፈስ የነበረው ደም የሰውን ልጅ ኃጢአት ጊዜያዊ ማስተሰሪያ ይሰጠው ነበር እንጂ ዘላለማዊ ስርየትን አላመጣለትም ነበር። ስለዚህ ዘላለማዊውን ስርየት ለማግኘት እውነተኛው የእግዚአብሔር ልጅ ኢየሱስ ክርስቶስ ወደዚህ መምጣት ነበረበት። በእውነት ስለ ኢየሱስ ክርስቶስ ስንናገር ስለ ልደቱ ከአእምሮ በላይ ይረቃል። ደካማ ሰው ቢሸነፍ ድክመቱ ነውና አይወሳም። ኃያል ሰው ግን ሲሸነፍ ይነገራል፣ ይወራል። ኢየሱስ ክርስቶስ ሁሉ እያለው ግን በፈቃዱ ራሱን ድሃ ያደረገ፣ ሁሉን መግዛት የሚችል ነገር ግን በሚወሰን አካል ተወስኖ ለሁሉ የሚያደርገው ተቀባይ ማንነትን ይዞ ወደዚህ ምድር ተገለጠ። በዚህም የእግዚአብሔር ፍቅር ተገለጠ ይለናል አንደኛ ዮሐንስ ምዕራፍ 4 ቁጥር 9 ላይ። ፍቅር ከቃል በላይ ነው። ፍቅር ከንግግር በላይ ነው። በምድር ላይ ብዙ ስለ ፍቅር ብንናገርም የእግዚአብሔርን ፍቅር ግን የሚወዳደር ምንም የለም። አዎ ዘመኑ ስለ ፍቅር የምንናገርበት ግን ስለ ፍቅር የማንኖርበት፣ ስለ ፍቅር የምንሰብክበት ግን እንደ ባዶ ጋኖች የሆንበት፣ ፍቅር ከጥቅስ ውጪ ቦታ የሌለበት ዘመን ሆኗል። መጽሐፍ ቅዱስም ሲናገር በመጨረሻው ጊዜ ይላል በማቴዎስ ወንጌል ምዕራፍ 6 ላይ፣ በመጨረሻው ጊዜ ፍቅር ትቀዘቅዛለች። ምን ትቀዘቅዛለች?
ፍቅር ትቀዘቅዝ።
ፍቅር ትቀዘቅዛለች። ፍቅር መቀዝቀዟ ግድ ነው። ፍቅር አቀዝቃዦች ግን እንዳንሆን፣ ለፍቅር መቀዝቀዝ ምክንያቶች እንዳንሆን፣ የእግዚአብሔር ፍቅር እስከ ሞት ድረስ አንድያ ልጁን እስከ መስጠት ይሄ በዓለም ሁሉ ከተቀበልናቸው ስጦታዎች የሚበልጥ ስጦታ ነው። ለሰዎች የምንሰጣቸው ስጦታ፣ ከሰዎችም የተቀበልናቸው ስጦታ ቢኖሩ ከእግዚአብሔር አብ የተቀበልነው ስጦታ ግን አንድያ ልጁ ነው። ልጅም በመታዘዝ ሊሞት መጣ፣ ራሱን ከውርደት በታች በሆነ ውርደት ገልጦ። ይህ ፍቅር በጨለማ የኖረውን ሕዝብ ነፃ ለማውጣት ነው። በቃ ዛሬ በጨለማ የነበርነው ሕዝብ ነፃ ወጥተን ዳግም ወደ ጨለማ የተመለስንበት ዘመን ነው። በዘር፣ በመከፋፈል፣ በኃጢአት፣ በዝሙት፣ በትዕቢት፣ በክፋት፣ በማናለብኝነት ወደ ድቅድቅ ጨለማ ውስጥ የወደቅንበት ጊዜ ነው። አይሁዶች ከሰቀሉት በላይ ኢየሱስ ክርስቶስን በመለያየት እየሰቀልነው ነው። አዎ እሱ ከተቀበልነው መከራ በላይ ዛሬ እኛ ያደረስንበት መከራ እየበለጠ ነው። እግዚአብሔር ልጆች ወደሚደነቅ ብርሃን የመጣን ሰዎች ነን። ሰውና መላእክት፣ ሰውና እግዚአብሔር፣ ሰማይና ምድር ተጣርቀው ስብሐት ለእግዚአብሔር በሰማያት ምስጋና በሰማይ የነበረው በምድር የተከናወነው ኢየሱስ ክርስቶስ ስለተወለደ ነው። የሁላችንም የልደቱ ብርሃን በልባችን እንዲያበራ፣ የልደቱ ስለኔና ስለእናንተ እንደተገለጠ ሊወልደን እንደተወለደልን ሊገባን ያስፈልጋል። እሱ አንድ የተወልዷል። እኛ በጽድቅ መወለድ ግን ዕለት ዕለት ይገባናል። በቅድስና መወለድ፣ በንጽህና ልንወለድ፣ በደግነት ልንወለድ ያስፈልጋል። የልደቱ ብርሃን በሁላችንም ላይ ያብራ።
አሜን።
መምህራችንን ቃለ ሕይወት ያሰማልን።
አሜን። ቃሎት ያሰማን።
አሁን በቅዳሴው ያገለገሉን ወንድማችን ሊቀ ዲያቆን ዘማሪ ሀብታሙ መዝሙር ይዘምሩልናል። ከእሳቸው ጋር እንቆያለን።